No፣ የእኔ ጥያቄ እነዚህ ያመኑ ሰዎች ናቸው አልኩ። በእምነታቸው ብቻ ነው የዘላለም ሕይወትን የሚሰጣቸው ወይንስ አምኖ በበጎ ስራ ሲጸኑ እያልኩ ነው እኮ። የኔ ጥያቄ እኮ ይሄ ነው።
በቃ በእምነታቸው ብቻ፣ already የዘላለም ሕይወት አላቸው ስላልከኝ በእምነታቸው ብቻ።
ስለዚህ በበጎ ስራ መጽናታቸው ከዘላለም ሕይወት ጋር የሚያገናኙ ነገር የለም ነው የምትለኝ?
Of course.
Okay፣ እሺ፣ እንደዛ ከሆነ ግን አንተ ምንም በእምነታቸው መጽናታቸው ከዘላለም ሕይወት ጋር ያገናኘውን ብትልም ግን ሐዋርያው ቅዱስ ጳውሎስ ግን በበጎ ስራ በመጽናት ምስጋናና ክብርን የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ እኔ አንተን ሳይሆን የጌታን ሐዋርያ ጳውሎስን ልቀበሏ። እሱ ነው እየተናገረ ያለው ይህን ቃል፣ የኔ አይደለም። ምን ታደርጓለሽ?
እሱ በበጎ ስራ ካለ በኋላ ምን የሚል ቃል ተጠቀመ ሐዋርያው ጳውሎስ?
በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ
ቆይ ቆይ ቆይ። በመጽናት የሚል ቃል ተጠቅሟል። ቆይ ልደቴ፣ በመጽናት የሚል ቃል ተጠቅሟል።
በበጎ ስራ አንብበው፣ ይኸው በበጎ ስራ በመጽናት
ለምን በበጎ ስራ በመስራት አላለም ጳውሎስ?
በበጎ ስራ በመጽናት።
ለምን በመስራት አላለም?
ጥያቄ ዳጊ shift ለማድረግ በመጽናት ይላል አላለም እያልከኝ ነበር። ይላል ቃሉ። ከፈለግ ገብተህ አንብበው። አይልም ለማለት ፈልገህ ነው?
ይላል። ስለዚህ መጽናት ለምን እንዳለ ገብቶሃል አሁን አይደለም?
በበጎ ስራ በመጽናት። እኔም እኮ እስካሁን ድረስ ስናገር የነበረውን ነገር ካልሰማኸኝ ልድገምልህ። በበጎ ስራ በመጽናት አልኩ። የዘላለም ሕይወት ይሰጣቸዋል ወይ ይገኛል ስለ no ነበር ያልከው አንተ።
አይ በቃ ገባኝ። አሁን ገባኝ። በመስራት ስላላለ ገብቶኛል።
እስካሁን ሳይገባህ ነበር ስታወራ የነበረው።
አይ እስካሁንም ገብቶኛል። አሁንም ጥያቄ በደንብ ገብቶኛል። ልደቴ ተግባብተናል። እንቀጥል እንቀጥል። እዚህ ክፍል ላይ ወይም ሌላ
አገኘኸኝ ታዲያ? ካገኘኸኝ እሺ መልስልኝ። አሁን ከገባ ጥሩ፣ የገባህን አስረዳኝ።
እንደገና ልደቴ እንደገና ልመልስ የቅድሙ።
ስለዚህ ሐዋርያው ጳውሎስ አንተ ከተናገርከው የተለየ ነው እያስተማረ ያለው፣ የአንተ ትምህርት ከእሱ ይለያል እያልኩ ነው።
አልተለየም። በመጽናት ብሏል። እኔም በመጽናት አምናለሁ። በበጎ ስራ በመጽናት
አሁን እኮ በመጽናት እኮ አይደለም አልከኝ እኮ ዳጊ።
አላልኩም። በመስራት አላለም ነው ያልኩህ እኮ። በመጽናት ነው ያለው ነው ያልኩህ።
አይ ሄሉዬ፣ መቼስ ይሄን ውይይት record እንደምታደርጊው ተስፋ አደርጋለሁ።
ልደቴ በደንብ እየሰማኸኝ አይደለም። እሺ Hold on, hold on፣ የተቀዳውን ላሰማህ።
ይደርሳል፣ ትሰማዋለህ፣ ትሰማዋለህ።
እኔ ላሰማህ ልደቴ ጊዜ ካለ።
አሰማኝ። ከጠየቅኩ በኋላ የመለስከውን አሰማኝ።
አንድ ጊዜ hold on። እሺ እኔ ምን አልክ ነበር ያልከኝ?
No፣ ክፈተው፣ አሰማኝ።
አይ ያልከኝ እኔ ከሰስከኝ ልወጣው
ክፈተው፣ record አድርገህ የለ ክፈተው።
እኮ ልከፍተው። ምን አረክ ነው ያልከኝ ነው የምልህ።
እዛው ትሰማዋለህ። ከዛ በኋላ ምን እንዳልክና እንዳላልክ mute ላድርግልህ እኔ።
እና ክብርን የማይጠፋንን ህይወት ያኛውን pause ስላላረኩት እየቀዳ ያለውን ነገር ሼም pause ላድርገው መጀመሪያ። Okay የተቀዳው ልክፈትልህ። እኔ በበጎ ስራ በመስራት አላልኩም። ጳውሎስ እንዳለ በመጽናት ነው ያልኩት። እኔም እሺ ልክፈት።
በበጎ ስራ መስራት ብለሃል አላልክም አይደለም።
ይኸው ስማ።
ስለዚህ በበጎ ስራ መጽናታቸው ከዘላለም ሕይወት ጋር የሚያገናኙ ነገር የለም ነው የምትለኝ።
Of course.
በቃ ያዘው እዚህ ጋር ዳጊ።
እንደዛ ከሆነ ግን
ያዘው ዳጊ፣ አንዴ ያዘው እዚህ ጋር።
ስማ ስማ ስማ።
ከዘላለም ሕይወት ጋር ያገናኘውን
ልደቴ ከዚህ በኋላ ነው ያወራ ነው እኮ።
No፣ ምን አልኩ መሰለ? በበጎ ስራ መጽናት ስልህ ድገመው አንዴ፣ ድገመው አንዴ።
ወደኋላ ላድርግልህ ወይ ደግሞ እሺ ግን ስደግሞ አንዴ እንጨርሰው። እሺ አታቋርጠው። አንዱ እሺ ግን አታቋርጠው።
እሺ፣ ድገመው።
ደግሞአለሁ ግን አታቋርጠው።
Okay, go ahead። እሺ በደንብ አድርጋችሁ ስሙ።
ሲፈልጉ ግን የዘላለም ሕይወት ይሰጣቸዋል ነው እያልከኝ አይደል?
ነው እኮ እኔ እኮ ጥያቄ
አዎ አይ ልታስደግመኝ ስለሆነ ነው፣ እንዳታስደግመኝ ነው።
No፣ የእኔ ጥያቄ እነዚህ ያመኑ ሰዎች ናቸው አልኩ። በእምነታቸው ብቻ ነው የዘላለም ሕይወትን የሚሰጣቸው ወይንስ አምኖ በበጎ ስራ ሲጸኑ እያልኩ ነው። የኔ ጥያቄ እኮ ይሄ ነው።
በቃ በእምነታቸው ብቻ፣ already የዘላለም ሕይወት አላቸው ስላልከኝ በእምነታቸው ብቻ።
ስለዚህ በበጎ ስራ መጽናታቸው ከዘላለም ሕይወት ጋር የሚያገናኙ ነገር የለም ነው የምትለኝ።
Of course.
Okay፣ እሺ እንደዛ ከሆነ ግን አንተ ምንም በእምነታቸው መጽናታቸው ከዘላለም ሕይወት ጋር ያገናኘውን ብትልም ግን ሐዋርያው ቅዱስ ጳውሎስ ግን በበጎ ስራ በመጽናት ምስጋናና ክብርን የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ እኔ አንተን ሳይሆን የጌታን ሐዋርያ ጳውሎስን ልቀበሏ። እሱ ነው እየተናገረ ያለው ይህን ቃል፣ የኔ አይደለም። ምን ታደርጓለሽ?
እሱ በበጎ ስራ ካለ በኋላ ምን የሚል ቃል ተጠቀመ ሐዋርያው ጳውሎስ?
በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት
በመጽናት የሚል ቃል ተጠቅሟል። ቆይ ልደቴ ቃል ተጠቅሟል።
በበጎ ስራ አንብበው፣ ይኸው በበጎ ስራ በመጽናት
ለምን በበጎ ስራ በመስራት አላለም ጳውሎስ?
በበጎ ስራ በመጽናት።
ለምን በመስራት አላለም?
ጥያቄ ዳጊ shift ለማድረግ በመጽናት ይላል አላለም እያልከኝ ነበር። ይላል ቃሉ። ከፈለግ ገብተህ አንብበው። አይልም ለማለት ፈልገህ
ይላል። ስለዚህ መጽናት ለምን እንዳለ ገብቶሃል አሁን አይደለም?
በበጎ ስራ በመጽናት። እኔም እኮ እስካሁን ድረስ ስናገር የነበረውን ነገር ካልሰማኸኝ ልድገምልህ። በበጎ ስራ በመጽናት አልኩ የዘላለም ሕይወት ይሰጣቸዋል ወይ ይገኛል ስለ no ነበር ያልከው አንተ።
እሺ ልደት ማን ነው?
አንድ በበጎ ስራ በመጽናት የዘላለም ሕይወት ይሰጣቸዋል ወይ ስለ no ብለህ ነበረ። Record ላይ የመጀመሪያው record ኡን እንደከፈትከው ባሉት ሰከንዶች ውስጥ።
እሺ እንደዚህ ብያለሁ አላልኩኝም? አንዴ ስማኝ። በበጎ ስራ በመስራት ነው ያለው።
ምን?
በመጽናት አልኩ፣ በመጽናት አልኩ። ለምን በመስራት አላለም አልኩ።
ከዛ ቀድሞ ነው ያልከው። No, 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 አይደለም። ከሱ ቀድሞ የነበረው record ነው። ከሱ
አለኝ ከሱ ቀድሞ ያለው record አልኩኝ። በደንብ ወደኋላ አላልክም?
አንድ ጊዜ ከዛ አቁምልኝ የምልህ ቦታ ላይ ታቆመውና ራስ ያልከውን መልሰህ ትደግመዋለህ። ዳጊ ከፍ ወደኋላ አንድ ጠጋ በል።
የቅድሙ ላይ ነው ወይ ከሱም ወደኋላ ልሂድ?
ልክ no የከፈትክባት part አለች አይደለ?
Okay።
አዎ።
እሺ።
ብቻ ነው የዘላለም ሕይወት የሚሰጣቸው ወይንስ አምኖ በበጎ ስራ ሲጸኑ እያልኩ ነው። የኔ ጥያቄ እኮ ይሄ ነው።
በቃ በእምነታቸው ብቻ already የዘላለም ሕይወት አላቸው ስላልከኝ በእምነታቸው ብቻ።
ስለዚህ በበጎ ስራ መጽናታቸው ከዘላለም ሕይወት ጋር የሚያገናኙ ነገር የለም ነው የምትለኝ?
Of course.
ያዘው ዳጊ እዚህ ጋር። እዛ ከሆነ ግን ዳጊ ያዘው እዚህ ጋር። Of course ያልከኝ፣ ስለዚህ በበጎ ስራ መጽናታቸው ከዘላለም ሕይወት ጋር የሚያገናኘው ነገር የለም ስለ of course ነው ያልከው። Which is በበጎ ስራ መጽናት ከዘላለም ሕይወት ጋር የሚያገናኙ ነገር የለም ነው እያልክ ያለው። አየዋ እዚህ ጋር ነው miss ያደረግከው። ከዛ በኋላ ላይ ሀሳብን ቀየርከው።
ጨረስክ?
Of course ብለሃል አላልክም? በበጎ ስራ መጽናታቸው ከዘላለም ሕይወት ጋር የሚያገናኘው ነገር የለም ማለት ነው ስል of course ብለህ ነበር። አልተሳሳትኩማ ብለሃል።
አሁንም ልድገምልህ ልደትዬ፣ of course አሁን
ስለዚህ ጳውሎስ በበጎ ስራ በመጽናት
ቆይ ቆይ ቆይ፣ ስለዚህ አይደለም ያንተን pause አድርገን ሰማን፣ የኔን ደግሞ እንቀጥላ።
No, no, no. መጨረስ ስማው፣ ቀጠል አድርገውና ስማው። ከዛ ምን እንዳለ።
Okay፣ ያንተን ሰማን። ከዛ እኔ ምን አልኩ? በደንብ ስማኝ። አሁን አንዴ እንሰማዋለን።
ቀጥለው ክፈተው ክፈተው።
30 ሰከንድ ስማኝ። አሁን የምናገረው እዚህ ላይ ካልተቀዳ እንዲያውም ለአንተም ይጠቅማል።
እሺ።
በደንብ ስማኝ። በበጎ ስራ በመስራት ለምን አላለም? ለምን በመጽናት አለ?
አይ record ኡን ክፈተው፣ record ኡን ክፈተው ዳጊ።
Okay፣ እሺ።
አንተ አታብራራ፣ record ኡን ክፈተው።
በእምነታቸው መጽናታቸው ከዘላለም ሕይወት ጋር ያገናኘውም ብትልም ግን ሐዋርያው ቅዱስ ጳውሎስ ግን በበጎ ስራ በመጽናት ምስጋናና ክብርን የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ እኔ አንተን ሳይሆን የጌታን ሐዋርያ ጳውሎስን ልቀበሏ። እሱ ነው እየተናገረ ያለው ይህን ቃል የኔ አይደለም። ምን ታደርጓለሽ?
እሱ በበጎ ስራ ካለ በኋላ ምን የሚል ቃል ተጠቅሟል? ሐዋርያው ጳውሎስ
በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ
ቆይ ቆይ ቆይ፣ በመጽናት የሚል ቃል ተጠቅሟል። ቆይ ልደቴ፣ በመጽናት የሚል ቃል ተጠቅሟል።
በበጎ ስራ አንብበው፣ ይኸው በበጎ ስራ በመጽናት
ለምን በበጎ ስራ በመስራት አላለም ጳውሎስ?
በበጎ ስራ በመጽናት።
ለምን በመስራት አላለም? ለምን በመስራት አላለም አልኩኝ እንጂ በበጎ ስራ በመስራት የሚል ብሏል አላልኩኝም። ተመልከቱ፣
ለምን አቆምከው ዳጊ?
ይኸው ቀጥል።
ዳጊ shift ለማድረግ በመጽናት ይላል አላለም እያልከኝ ነበር። ይላል ቃሉ። ከፈለግ ገብተህ አንብበው። አይልም ለማለት ፈልገህ
ይላል። ስለዚህ መጽናት ለምን እንዳለ ገብቷል አሁን አይደለ?
በበጎ ስራ
መጽናት ለምን እንዳለ ገብቷል አይደለ?
ዳጊ ለምን record ኡን አንሰማም? ለምን የምትገባው?
በመጽናት እኔም እኮ እስካሁን ድረስ ስናገር የነበረውን ነገር ካልሰማኸኝ ልድገምልህ። በበጎ ስራ በመጽናት አልኩ የዘላለም ሕይወት ይሰጣቸዋል ወይ ይገኛል ስለ no ነበር ያልከው አንተ።
በቃ ገባኝ፣ አሁን ገባኝ። በመስራት ስላላለ ገብቶኛል።
እስካሁን ሳይገባህ ነበር ስታወራ የነበረው።
አይ እስካሁንም ገብቶኛል። አሁንም ጥያቄ በደንብ ገብቶኛል። ስለዚህ ተግባብተናል። እንቀጥል እንቀጥል። እዚህ ክፍል ላይ ወይም ሌላ
አገኘኸኝ ታዲያ? ካገኘኸኝ እሺ መልስልኝ። አሁን ከገባ ጥሩ፣ የገባህን አስረዳኝ።
እንደገና ልደቴ፣ እንደገና ልመልስ የቅድሙ።
ስለዚህ ሐዋርያው ጳውሎስ አንተ ከተናገርከው የተለየ ነው እያስተማረ ያለው።
እሺ መልካም ልደት፣ አሁን ማውራት
አሁንም ቅድም ያ ይሰማል ድምፅ አይደለ?
ይሰማል። ማውራት ከፈለግ ቀጥል።
ሰዎች በበጎ
Mute ላድርግልህ፣ ቀጥል።
No አይ ለእኔ ያን ያህል እየረበሸኝ አይደለም። በበጎ ስራ መጽናት፣ በበጎ ስራ መጽናት ምስጋናና ክብርን የዘላለም ሕይወትም ለሚፈልጉ ይሰጣቸዋል ይላል ወይስ አይልም? በበጎ ስራ በመጽናት።
ይላል።
በጣም ጥሩ። ስለዚህ በበጎ ስራ መጽናት የዘላለም ሕይወት ያሰጣል ወይስ አያሰጥም?
እሱ አንተ definition ነው።
አንብቦሽ ቃሉን፣ የኔ definition አይደለም እያለ እኮ ነው ቃሉ።
እስኪ አንተ መጨረሻው ምንድን ነው የሚለው አንብበው እስኪ ንገረኝ፣ ወይም ሳታነበው ንገረኝ። ምንድን ነው የማይጠፋ ህይወትን ለሚፈልጉ የዘላለም ምንድን ነው ያለው?
ቃሉ እንደዚህ ነው የሚለው፣ በበጎ ስራ በመጽናት።
ቆይ ቆይ አንዴ ልቅዳ።
ልብ ብለህ አዳምጠኝ።
እሺ ልቅዳ።
እሺ ቅዳኝ please። ትማርበታለህ። ማታ ማታ አስተኛ። እሺ
Mute ላድርግ።
በጣም እሺ።
ቀጥል። እሺ።
በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
እሺ፣ ቅድም የዘላለም ሕይወት ይሰጣቸዋል ብለህ ነበር። ተሳስቻለሁ? ላሰማ።
ይሰጣቸዋል እኮ ነው የሚለው አሁንም።
አንተ ይሰጣቸዋል ነው ያልከው ቅድም።
ይሰጣቸዋል።
አዎ፣ ጣ ነው ጎበዝ። ይሰጣቸዋል ነው እንጂ
አይ፣ ያለመስማት ችግር ከሆነ ክፈተውና አሰማን እስኪ record ኡን ስም። ይሰጣቸዋል ነው እኮ ያልኩት።
አንተ ግን ያልከው ቅድም ያልከው ይሰጣቸዋል ነበር ያልከው።
ይሰጣቸዋል።
ይሰጣቸዋል ይሰጣቸዋል ይለያያል። ለማንኛውም እሺ፣ እንዲህ አይነት irrelevant የሆነ፣ ቆይ ቆይ ቆይ፣ አይ ቆይ፣ hold on። ለምን እንዲህ ያልክ በለኝ። ቆይ፣ ለምን ቃል መሰንጠቅ ፈለግክ በለኝ። ቆይ አንድ ጊዜ።
አይ ይሰጣቸዋል በሚለው
ቆይ ልደት። እኮ ለምን እንደዚህ ቃላት ጣና ጠን በጣም concerned ሆንክ ዳጊ? ምን ነው በጣም እንትን ሆንክ በለኝ። አንድ ጊዜ ልመልስልህ። ይሰጣቸዋል ከሆነ reward ነው፣ አክሊል ነው። አየህ፣ ይሰጣቸዋል ከሆነ ግን የዘላለም ሕይወት ነው። ለምንድን ከላይ ምን ይላል? ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። አዎ፣ እኛም ወንጌል አማኞች የምናምነው
የዘላለም ሕይወት ይላል አይልም ዳጊ?
ቆይ፣ አንዴ
የዘላለም ሕይወት ዳጊ ነው። አይ፣ የዘላለምን ሕይወት ይላል አይልም?
እኔን ስማኝ አንዴ።
የዘላለም ሕይወት ነው አክሊል ነው እያልክ ያለው እሱን ነው።
አይደለም፣ አይደለም። ስለ እኔ በበጎ ስራ ስለ ቁጥር 6 ጀምሮ ስላለው ሀሳብ ነው እየነገርኩህ ያለው።
ምኑን ነው?
እያወራሁ አቋረጥከኝ።
ነው። አይ መጀመሪያ ላይ ይሰጣቸዋል ካለ ይሰጣቸዋል ነው አለ። ይሰጣቸዋል ሳይሆን ይሰጣቸዋል ካለ አክሊል ነው፣ reward ነው ነው እያልክ ያለው እንደዛ ነው።
አዎ፣ ስለ reward ከላይ ቁጥር 6 ላይ የሚያወራው ስለ reward
ስለዚህ reward ኡ የዘላለም ሕይወት ነው።
አይደለም።
እዚህ ጋር ግን አይደለም።
የዘላለም ሕይወት reward ማ already ያገኙ ናቸው።
እዚህ ጋር ግን እኮ እያወራ ያለው እኮ ስለ ዘላለም ሕይወት አክሊል ነው የሚል አምጣልኝ።
Confirmed ይሆናል፣ ይረጋገጣል። እሱንማ ይረጋገጣል።
እሺ፣ እዚህ ክፍል ላይ አክሊል ነው የሚል አምጣልኝ ዳጊ። በቃ አሁን ወሬውን ተውና አክሊል ነው የሚል አምጣልኝ እዚህ ክፍል ላይ።
Okay፣ ራእይ ላይ መሄድ አለብን። እንደሱ ከሆነ ሁሉ እንደ ስራው እሺ፣ እዚሁ ክፍል ላይ ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል።
እዚሁ ክፍል ላይ አክሊል ነው የሚለውን አምጣልኝ። አለ።
ምንድን ነው የሚያስረክበው?
አክሊል ይላል እዚህ ላይ ይላል።
እንደ ስራው የሚያስረክበው ምንድን ነው?
ይላል ወይ?
አይልም፣ አይልም፣ አይልም።
መለሰልህ እኮ።
እንደ ስራው ያስረክበዋል ምንድን ነው?
ካላለ ለምንድን ነው ያላለውን አምጥተህ የምታወራው ለምንድን ነው?
ስለሆነ ነው።
ቁጥር 6 ያላለውን እዚህ ክፍል ላይ ያለውን ብቻ ታወራለህ ፓፓ፣ ሌላ ነገር መጨመር አይጠበቅብህም።
አይደለም ካልከኝ ንገረኝ። እንደ ስራው ያስረክባቸዋል ያለው ምንድን ነው?
ይኸውልህ፣ እርሱ ለእያንዳንዱ እንደ ስራ ያስረክበዋል አለ።
Okay፣ ጥሩ።
አክሊል ነው ምንም ምንም አላለም። በቃ ያስረክበዋል ብቻ ነው ያለው። በቃ እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። ከዛ በኋላ አንተ የጨመርክበትን ማብራሪያ እዚህ ክፍል ላይ አልጨመረም። ቀጠል አለና በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
እሺ፣ ቁጥር 6ን አንተ ነው ያነሳው። ቁጥር 6ን አብራራልኝ እስኪ ንገረኝ።
No፣ የእኔ ጥያቄ stick እያደረገ ያለው ቁጥር 7 ላይ ነው።
Okay፣ 6ን አይመለከተውም አይደል ጥያቄ?
አይመለከተውም አላልኩኝም፣ ግን እኔ ጥያቄ አንስቼ የጠየቁ ያለሁት ከቁጥር 7 ጀምሮ ያለውን ነው። ቁጥር 7 ላይ የዘላለም ሕይወት no።
እንጂ ከ6 ቅድም አልጀመርክም። ልደት፣ ቅድም ከ6 አልጀመርክም አይደል?
የዘላለም አልጀመርኩኝም አላልኩኝም። የኔ ጥያቄ focus ያደረገው 7 ላይ ነው ያልኩት።
ስለዚህ ከጀመርክበት እንጀምራ ሁለታችንም አብረን። አንተን የጀመርከው፣ ስለዚህ አንተ ከጀመርክበት እኔ ልጀምር።
የኔ ጥያቄ እሺ እንጀምር፣ ምንም ችግር የለውም። እርሱ ላይ እያንዳንዱ ለስራ ያስረክበዋል አለ።
ጥያቄ ከሆነ ለምን ከ7 አልጀመርክም ብዬ ነው። ከ6 ከጀመርክ ከ6 እንጀምር። ይሄ ክፍል
ያነበብኩልህ እኮ ከ6 ጀምሮ እኮ ነው።
እኮ ለዚህ እኮ አሁን አመንክልኝ ጎበዝ። Thank you።
No፣ ያነበብኩልህ ጥያቄ ግን ያለው ቁጥር 7 ላይ ነው ነው ያልኩ። ያነበብኩልህ ከቁጥር 6 ጀምሮ ነው።
አዎ፣ ግን
ጥያቄ ግን የጠየቅኩህ እኔ ቁጥር 6 ነው ቁጥር 7 ነው ዳጊ?
ሁለቱንም ነው ያነሳኸው። ሁለቱንም ክፍል ስላነሳኸው
አይ የጠየቅኩህ ነው ያነሳሁት ሳይሆን ዳጊ please፣ የጠየቅኩህ 6 ነው 7 ነው?
7ን።
Thank you። በቃ 7 ላይ focus አድርገን ብናወራ በጣም ደስ ይለኛል።
ግን ከ6 ስለተነሳ እኔም ከ6 ልነሳ።
ምክንያቱም እኔ የጠየቅኩህ 7 ነው።
አዎ፣ ቆርጠህ ስለቆረጥኩ አይገባም አለ የሚከታተሉ ሰዎች
No፣ እኔ አልቆረጥኩትም። ሀሳቡን አያይዤ ነው ከላይ ጀምሮ ያነበብኩት።
ለምንድን 6 እንዳይነበብ ፈለግክ አንተ?
ጥያቄ አድርጌ ግን ያቀረብኩት እንዳይነበብ እኮ አልፈለግኩኝም። እኔው ራሴ አንድ ያነበብኩት ምን ለማለት ፈልገህ ነው? እኔ እኮ ነው ያነበብኩት ቅድም።
እሺ ጥሩ፣ ፈልገሃል ማለት ነው። እሺ በቃ ተሳስቻለሁ። ፈልገሃል ማለት ነው። ላንብበው።
ተሳስተሃል። አዎ፣ ለሁል ጊዜው።
እርሱ ችግር የለም ችግር፣ ኧረ ልደት የምን ችግር ነው? ፖለቲካ ይሰራል መማማሩ ነው ፈልገው። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ያለው ምንድን ነው?
እና
እንደ ስራ የሚያስረክበው የዘላለም ሕይወት ነው።
ይኸው Of course መለሰልህ 7 ላይ።
እንደ ስራ የሚያስረክበው የዘላለም ሕይወት ነው።
አዎ፣ የዘላለም ሕይወት መለሰልህ አልኩህ እኮ 7 ላይ።
እሺ፣ ራእይ ላይ እንደ ስራቸው ለእያንዳንዱ እንደ ስራው ሰጠዋል ያለው ምንድን ነው?
እያወራን ያለ ነው ይህን ነው አይደል ታዲያ?
Okay፣ ይለያያል ማለት ነው። ይህ ሀሳብ ከራእይ
No, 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 no አላልኩኝም። እያወራን ያለ ነው እዚህ ሮሜ ክፍል ላይ ያለው ከሆነ of course እንደ ስራ ያስረክበዋል የተባለ የዘላለም ሕይወት ነው። አለቀ።
ግን ራእይ ላይ ሲሆን ደግሞ ይቀየራል አይደለ?
ራእይ ላይ ሄደን ደግሞ ራእይን ሙሉ ነው ይቀየራል አላልኩም። ዳጊ እባክህ እንደ ሕፃን ልጅ ፖለቲካ ለመስራት አትሞክር።
No ጥያቄ ጥያቄ የጠየቅኩ ነው። ጥያቄ ነው።
እያወራን ያለ ነው አሁን 6ን አንብብልኝ ለማንበብ አልፈልግም ምናምን ምናምን አልክኝ። እሺ አልኩና 6ን አነበብኩልህ። ጥያቄን ከዛ ጀመርከው መለስኩልህ። እንደገና ደግሞ ሌላ ቦታ ካልሄድኩ እያልከኝ ነው።
እሺ በቃ መልሰልኛል።
ወደ ቦታው እንሄዳለን።
መልሰልኛል።
መልሼ እልሃለሁ አይደለ?
እሺ እንዳላደክምህ መልሰልኛል።
እሺ Please በቃ አንዴ ጥያቄን እሺ በቃ ከዚህኛው please አዎ
እንደ ስራ ያስረክበዋል ያልኩት የዘላለም ሕይወት ነው ብለኸኛል።
እሺ ጥሩ እናደርገዋለን።
አንድ ገላትያ ላይ አንድ ጥያቄ ልጨምር ዳጊ፣ ገላትያ ላይ ልጨምር።
በኋላ ላይ ሄደን ያለው አንዴ አሁን የኔ ተራ ነው። አሁን የኔ ተራ ነው።
እሺ ጠይቀኝ ጠይቀኝ።
እሺ Mute አድርገኛል። ይቅርታ። እሺ በጣም ከኔ ሊሆን ይችላል ችግሩ ግን እስኪ እንሞክረው አንዴ ልደት፣ ይቅርታ እስኪ ለመሞከር ማለት ነው።
ጤና አይረብሽም፣ ችግር የለውም።
ምክንያቱም እዚህ ቤት ብቻ ይኸው ጠፋ። አሁን ሰላም ነኝ። Okay ልደት ሰላም ነው። እሺ ጥያቄ ምንድን ነው መሰለህ? አሁን የጠየቅከው ጥያቄ እንግዲህ እኔ ማምነው በእምነት የዘላለም ሕይወት ይገኛል ተብለው መጠየቅ ያለባቸው ወይም ደግሞ በስራም በምንም እያልክ መጠየቅ ያለበት ይሄ ውይይት የሚመጥነው ለወንጌል አማኞች ብቻ ነው ብዬ አምናለሁ። ምክንያቱም አንድ ወንጌል አማኝ ያልሆነ ሰው፣ ኦርቶዶክስ የሆነ ሰው ማመንም ማነው ማመንም በጎ ስራም ጥምቀትም ሜሮንም ቁርባንም አያስፈልገውም ለመዳን። እውነት ውሸት?
ወንጌላውያን ስትል ጴንጤኮስቴ፣ ሉትራን የትኛውን እያልክ ነው?
እንደፈለክ አንተ ይሄ ነው ብለህ የምታስበው በለኝ፣ ችግር የለም።
አይ አንተ የትኞቹን ነው እያልከኝ ያለው? ስለ ፔንቴኮስታል ነው የምታወራኝ? ስለ ሉትራን ነው የምታወራኝ?
ወንጌል አማኝ እኔ ሙሉ ወንጌል ነው፣ ሙሉ ወንጌል ቤተክርስቲያን አባል ነኝ ወዳጅ።
ስለ Reformed፣ ስለዚህ ስለ Reformed theologian ነው የምታወራው?
እንደፈለክ እንዳይሰፋ ጥያቄው ያንተን መልስልኝ፣ የኔን ትጠይቀኛለህ
ስለ የትኞቹ ነው የምታወራው? አይ አንተ ስለ የትኞቹ ነው የምታወራው? ምክንያቱም አንድ ስላልሆናችሁ ስለ የትኛው ነው የምታወራው?
እኮ አሁን የጠየቅኩህ ያንተን ነዋ። የኔን አሁን ጥያቄ
አይ no፣ አይ ወንጌላውያንን ነው የሚመለከተው ስትል የትኞቹን እያልኩ ነው እኮ ምክንያቱም ማውራት ያለብኝ ስለ የትኛው።
በአንተ ተራ ጠይቀኝም። እሱን ልደትዬ በአንተ ተራ ወንጌላዊ ስትል ምን ማለት ነው በለኝ።
አሁን አንተ ከማን ወገን ነህ? ስለማን ላውራ? አንተ ማን ነህ?
ቆይ በኋላ በአንተ ሰዓት ትጠይቀኛለህ።
No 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 no፣ አይ አንተ ማን ነህ ነው።
አስፈቅጄ ነው። አሁን እኔ ልጠይቅ ብዬ አዎ አንተ ጠይቅ አልከኝ።
አንተ ማን ነህ? ንገረኝ። አንተ ማን ነህ? አንተ ነህ እኮ ያነሳኸው ዳጊ ዳጊ።
በእኔ ጥያቄ እኔን አትጠይቀኝ እኮ በእኔ ሰዓት እኔን አትጠይቀኛ። የጠየቅህ ሰዓት አሁን መልስልኝና እንዳትረሳው ግን እንዳትረሳው ይሄን ጥያቄ በኋላ ጠይቀኝ።
እሺ በጣም ጥሩ። እኔ እንደ አንድ ክርስቲያን ላውራ። በቃ እሺ፣ እንደ አንድ ክርስቲያን ላውራ። No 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 no፣ በቃ ወደ መልሴ ልሂድ። በጣም ጥሩ፣ thank you።
Thank you, thank you ወዳጅ። እሺ።
Okay፣ ክርስቲያኖች ልብ ብላችሁ አዳምጡ። ፕሮቴስታንቶች ወይንም ደግሞ ከክርስትና ውጭ ያላችሁ የምናገረውን ነገር እንደ ጌታ ፈቃድ በተረጋጋ መንፈስ አዳምጡት፣ ለህይወት እንዲሆንላቸው። Okay፣ ይሄ ክፍል የሚመለከተው የዳኑ ክርስቲያኖችን ነው፣ ወይንም እኛን ማለት ነው። እኛን ስል እነማንን እያልኩ እንደሆነ ይገባቸዋል። ስለዚህ ክፍሉ እየተናገረ ያለው በጌታ በኢየሱስ ክርስቶስ በጸጋ እንዲያው በጸጋ ከሞት ወደ ህይወት ከጨለማ ወደ ብርሃን የመጣነውን እኛን ክርስቲያኖችን ምን ብሎ እየነገረን ነው? ሐዋርያው ጳውሎስ በእምነት የሚመስለን በበጎ ስራ መጽናት አለባችሁ እና በበጎ ስራ የመጽናቱ ውጤት ደግሞ የዘላለም ህይወት ነው እያለ ነው ባጭሩ። ትንሽ አብራራው መሰለኝ ወይስ ልቀጥል?
አይ thank you። ጥያቄን አሁን መልስልኝ። አመሰግናለሁ። አሁን ወደ ጥያቄ ሄደ።
መለስኩ ጥያቄን። Thank you።
ያለ እምነት ያለ ስራ መዳን አይችልም አንድ ኦርቶዶክሳዊ?
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ? ጥቅስ አንስተህ ዳጊ።
አይ መልስልኝ። ያለ እምነትም ያለ ስራም አንድ ኦርቶዶክሳዊ መዳን አይችልም?
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
በማርያም ምልጃ።
ሰውዬ
አይድንም በለኝ እኮ ችግር የለም። ይድናል አይድንም? አንድ ሰው ያለ እምነትም ያለ ጥምቀትም ያለ ስራ ያለ ቁርባንም ያለ ሜሮንም በማርያም ምልጃ ይድናል አይድንም?
ኧረ በስመ አብ ወመንፈስ ቅዱስ። ኧረ እባክህ መጽሐፍ ቅዱስን መሰረት አድርገህ እናውራ። አንተ ሰውዬ ምንድን ነው የምታወራው?
እኮ ተሳስተሃል በለኛ። አይድንም ወይ ይድናል በለኝ። ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ይጠይቀኝ ዳጊ። መጽሐፍ ቅዱሳዊ ጥያቄ ሲጠይቀኝ እመልስልሃለሁ። አንተ አይደብርም እንዴ? እስካሁን እኔ እኮ
እኮ ይድናል አይድንም? አንድ ሰው በማርያም ምልጃ ቆይ ልንገርህ፣ አንዴ
ስራ ለድህነት እያወራን ያለ ነው እና መጽሐፍ ቅዱሳዊ መሰረት አድርገህ ልጠይቀኝ ትችላለህ።
ልደት ለምን ፈራኝ ጥያቄ አይድንም ይድናል?
አልፈራውም። እባክህ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ መጽሐፍ ቅዱስን ገልጠህ ጠይቀኝ እያልኩ ነው ያለሁት።
ይቅርታ ማርያም መጽሐፍ ቅዱሳዊ መስላኝ ነበር። መጽሐፍ ቅዱሳዊ አይደለችም እንዴ?
ጥያቄያችን ስለ ድንግል ማርያም ምልጃ አይደለም እኮ ዳጊ፣ መልካም ስራ ለድነት በሚለው ላይ ይመስለኛል።
እኔም ስለ ድነት ነው ያወራው። ስለ ድነት ነው ያወራው። ትድናለህ አትድንም?
ስለ ድነቱ ስለ ድነት ስናወራ ስለምን መሰለ ላርምህ።
በእሷ ምልጃ።
ቆይ ዳኒ፣ ብዙ ዳጊ በጣም የመስማት ችግር አለብህ መሰለኝ።
ጥያቄን ካረምከውማ እኔ እንደምችለው ለመልስ ቀለል አድርግልኝ ማለት ነው።
አንዴ ላስተካክልልህ። ቆይ አንዴ አዳምጠኝ። No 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 no፣ ቆይ ቆይ አንዴ አዳምጠኝ።
ካረምከውማ እንደከበደ መልሰው እንጂ።
አንዴ አዳምጠኝ። ቆይ ዳጊ፣
Okay ቀጥልሽ። Mute ላድርግልህ።
አንተ በጣም ብዙ ጊዜ ስለምትረሳ እኔ ልድገምልህ። ስትገባ ምንድን ነበር ያልኩ መሰለ? እያወራን ያለ ነው መልካም ስራ ለድህነት ያስፈልጋል ወይስ አያስፈልግም በሚለው ላይ እያወራን ነው። ርዕሳችን ስለምን እያወራን ነው አልኩ? መልካም ስራ ለድህነት በሚለው ላይ እያወራን ነው። ስለዚህ መልካም ስራ ለድህነት የሚል ከሆነ focus አድርገህ የምታወራው ስራ እና እምነት የሚሉት እነዚህ ሁለቱን ነገሮች ነው ማለት ነው። ተግባባን?
አሁን እኔም የጠየኩት ስራ እና እምነት ነው። ሰምታችሁኛል። እምነትና ስራ።
ስለዚህ እንደዛ ከሆነ ስራ አያድንም ወይስ ያድናል ብለህ መጠየቅ ትችላለህ ማለት ነው። ልክ እኔ አሁን ጥቅስ አንስቼ በበጎ No አይ No ጥያቄ እየመረጥኩልህ አይደለም።
አይ ጥያቄ ማትመርጥማ ልደት፣ ጥያቄ ከመረጥክማ እኔ የምችለውን አድርጌ ልመልስ ማለት ነው። አሁን ስማኝ በደንብ፣ እምነትና ስራን አስገብቼ ስጠይቅ ተመልከት።
ጥያቄ እየመረጥኩልህ አይደለም። ጥያቄ No፣ ጥያቄ እየመረጥኩልህ አይደለም። ጥያቄ እየመረጥኩልህ አይደለም። ስለዚህ እባክህ ይሄ ሁሉ ሰው እየጠበቀህ ነው። የረባ ጥያቄ ጠይቀንና ወደ ውይይታችን እንሂድ።
Okay፣ የማነሳቸው ስሞችም የማነሳቸው ጉዳዮችም አሁን ከተነሳንበት ርዕስ የራቀ አይደለም። እምነት ብለኸኛል። አሁንም እምነት ብዬ ልጠይቅ ልጀምር ነው። እምነት እና ስራ ሳይኖርህ በማርያም ወይም በቅዱሳን ምልጃ መዳን አትችልም ወይ?
ጥያቄን እስክጠይቀኝ የጠበቅኩ ነው ዳጊ።
Okay፣ ትንሽ እንትን ሰፋ አላርግልሽ። እምነትና ስራ require ሳይደረግብህ ኦርቶዶክሳዊ በመሆን ብቻ በማርያም ምልጃ መዳን አትችልም ወይስ ትችላለህ?
ጥያቄ እስካሁን አልጠየከኝም።
ወይም በክርስቶስ ሳምራ ከፈለክም በዘራ ብሩክ እንደፈለክ አንተ በፈለግከው አድርገው።
ጥያቄ አልጠየከኝም እስካሁን። ጥያቄውን እስክጠይቀኝ ድረስ እየጠበቅኩ ነው።
ቀሎብህ ከሆነ ቀላል ጥያቄ ነች ብለህ መልስልኝ።
ጥያቄ እየጠበቅኩ ነው እና
አመሰግናለሁ። እዚህ ላይ ጨርሻለሁ። በጣም አመሰግናለሁ። ይሄን ነበር የምፈልገው።
ከኔ ልጠይቅ። Thank you።
እግዚአብሔር ያክብርህ የኔ ወዳጅ።
አንድ ጥያቄ ልጠይቅ።
አይ በቃ ልትመልስልኝ ስላልፈለግ ልደት እኔ ከወረድኩ በኋላ ያው የምትሰድቡኝ ነገር አለ አይደል?
Thank you። No ጥያቄ አልጠየከኝም። በቃኝ አልከኝ እኮ።
ስደቡኝ፣ እኔ እንዳከበርኳችሁ ልውረድ። Thank you፣ በጣም እግዚአብሔር ያክብራችሁ።
No፣ ከመውረደ በፊት እኔ ደግሞ አንድ ጥያቄ ልጠይቅ።
አይ በቃ ልደት ለምን ሳንጣላ እኔ ምንም ሳላስቀይም እወርዳለሁ። ሌላ ጊዜ እመጣለሁ።
ለምን እንጣላለን? ማውራትና መግባባት እየቻለን ጸብ ጋር ምን አመጣው?
እሱ ልትመልስልኝ እኔ ካልፈለግ አክብሬ ቦርድ አይሻልም ልደት?
ጥያቄ እኮ ስላልጠየከኝ እኮ ነው እስካሁን ድረስ እኮ።
Okay፣ እንደገና ልጠይቅህ።
እሺ ጠይቀኝ።
Okay። እምነትና ስራ require ይደረጋል አይደል እንዴ ዘላለም ሕይወትን ለማግኘት?
አዎ።
አንድ ኦርቶዶክሳዊ እምነትና ስራ ሳይሰራ አይድንም? እኔ መረጋገጫ ልስጥህ።
በአስተምሮ ደረጃ yes፣ አይችልም።
በፈለገው ደረጃ ግን መዳን አይችልም አንድ ኦርቶዶክሳዊ?
በአስተምሮ ደረጃ አይድንም ካልኩ በቃ ዋናው
በምን ደረጃ ነው መዳን የሚችለው? እሺ ጥሩ፣ እሺ፣ በአስተምሮ ደረጃ አይድንም። በምን ደረጃ ግን
በአስተምሮ ደረጃ no፣ በቃ ዋናው አስተምሮ ላይ ነው focus የምናደርገው እኮ አይደለ? ዶግማው ላይ ነው። በ doctrine ደረጃ እንደዛ አይነት የሚል doctrine የለንም።
Okay፣ ግን መዳን ግን ይችላል። በ doctrine ደረጃ የላችሁም፣ ግን መዳን ይችላል።
ዋናው doctrine እኮ ነው አልኩ ዳጊ። ስለዚህ አሁን ተመለሰልህ ጥያቄ።
እኮ በማርያም ምልጃ ይድናል አይድንም? ምን ሆነህ ነው ልደትዬ? ለምን ታደክመኛለህ? መመለስ ካልፈለግ ደግሞ it's okay ብዬ ልሂድ እኮ።
እየመለስኩልህ እኮ ነው እኮ። No, በአስተምህሮ ደረጃ አልኩ እኮ።
ነገርከኝ እኮ። በ doctrine ብቻ አይደለም የምጠይቀህ፣ በፈለገው በ doctrine ም በለው ከ doctrine ውጭም በለው።
አንዴ ልድገምልህ አንድ ጊዜ። አንዴ ልድገምልህ ጥያቄውን አንዴ ልድገምልህ።
ስለዚህ በማርያም ምልጃ መዳን ከ doctrine ውጭ ነው እያልከኝ ነው ማለት ነው።
በማርያም ምልጃ ይዳናል አይዳንም አይደለም የጠየከኝ ጥያቄ። በነገራችን ላይ ዳጊ የጠየከኝ ጥያቄ እኔው ራሴ ላስተካክልልህ። ሰው ሳያምንም ሳይሰራም ምንም ነገር ሳያደርግ በኦርቶዶክስ አስተምሮ መሰረት ይድናል ወይ አልከኝ። No፣ በአስተምሮ ደረጃ እንደዛ አይነት ድህነት አለ ብለን እኛ አናስተምርም አናምንም አልኩ። በአስተምሮ ደረጃ
እሺ በሌላ ደረጃስ መዳን ይችላል? በአስተምሮ ደረጃ አይደለም፣ በ doctrine አይደለም። በሌላ ደረጃስ?
መለስኩልህ እኮ ይኸው። ስለዚህ ወደ እኔ ጥያቄ ልሂድ።
አይ አልጨረስክማ ልደት።
መለስኩልህ እኮ። እኔ እዚህ ጋር ላወራ የመጣሁት አንተን ስለ አስተምሮ ነዋ። አስተምሮ ምን እንደሆነ ገብቶሃል?
በሌላ ነገር ግን ይድናል።
ገብቶሃል?
በአስተምሮ ብለህ ስለመለስክልኝ አመሰግናለሁ ልደት።
ዳጊ? No።
ቆይ አንዴ ስማኝ።
Doctrine ምን ማለት እንደሆነ ታውቃለህ?
Summarize ላድርገው። Summarize ላድርገው አንዴ ልሞክር።
Summarize አድርገውና እኔ ወደሚቀጥለው ጥያቄ እጠይቃለሁ።
እሺ ወዳጄ፣ እኛም ስለ ዶግማና ስለ doctrine ምንም እውቀት እንደሌለን አድርገህ አታስበው።
ምንድን ነው ዶግማ? ምንድን ነው doctrine?
ቆይ hold on, hold on። አይ ወደ ሌላ በእኔ ጥያቄ ሰዓት አይደል አትጠይቃ ልደቴ።
ምንድን ነው? አይ ንገረኝ እስኪ።
ቆይ hold on።
ብታውቀውማ ቶሎ ትመልሰው ነበር። እሺ።
በእኔ ጥያቄ ሰዓት እንዴ ልደቴ፣ አንተ ታውቃለህ
No አንተ እኮ ጨረስክ እኮ ጥያቄ እኮ።
Summarize ላድርግልህ። ቆይ አንዴ ወዳጄ ስማኝ አንድ ጊዜ። በአስተምሮት ደረጃ
Summarize የምናደርገው በኋላ ላይ መሰለኝ ከጥያቄና መልስ በኋላ። የውይይት ህግ ካላወቅ ሄደህ እኔ ያደረኳቸውን debate ኦች ያቸው መጨረሻ ላይ ነው summarize የሚደረገው። ዳግዬ I'm sorry። ወደሚቀጥለው ጥያቄ ልሂድ።
ጥያቄን summarize ላድርግልን ያልኩት እንጂ እኔ discussion Summarize እናድርግ አላልኩም።
No. ጥያቄ እንዴትም ሆነ summarize አይደረግም እኮ ዳጊ፣ መጨረሻ ላይ ነው summarize የምታደርገው።
Because I've been repeating myself.
ስለዚህ ሌላ ጥያቄ ካለ እኔ አሁን አንድ ጥያቄ ጠየቅኩ።
I've been repeating myself. ራሴን እያስደጋገምከኝ ነበረ። ስለዚህ ከምደጋገመው አንዴ ልጠይቅህ ነው ያልኩህ።
እኔ no አንድ ጥያቄ ጠየቅኩ። ጥያቄው ካላለቀ መድገም ትችላለህ። By the way።
Okay ልድገምልህ። አይ ጥያቄውን አልቀይረውም። ይህንን ነው የምጠይቅህ። በደንብ ግን ስማኝ፣ በደንብ ስማኝ። አየህ ከታች የሚያዳምጡ ሰዎች እምነት ከስራ ጋር ሲሆን ብቻ እንደሚድን ነው የሚያስቡት።
ቀጥል።
ግን እምነት ያለ ስራም ባልተሟላበት መዳን ይቻላል።
ቀጥል።
አዎ እምነት ከስራ ጋር doctrine ኣችሁ ወይም ወሬ
እንደዛ የሚል በአስተምሮ ደረጃ ያስተማርንበትን አምጣልን እስኪ። በአስተምሮ ደረጃ እንደዛ ብለን የተናገርንበትን አንድ ማስረጃ አምጣ እስኪ።
መጽሐፍቶቻችሁ።
አምጣ ማስረጃ በአስተምሮ ደረጃ። Guys ልብ ብላችሁ ስሙት። አምጣ።
መጽሐፍቶቻችሁ ማስተማሪያዎች ናቸው።
አምጣ። ምን ላይ? ምን ላይ? ምን ላይ? ምን ላይ?
ታምረ ማርያም፣ ገድለ ዘርአብሩክ፣ ክርስቶስ ሰምራ፣ አቡነ ገብረ መንፈስ ቅዱስ፣ እስትንፋሰ ክርስቶስ።
እስሪ ሂድና ከኤርሚ ጋር አንብቡት አብራችሁ። Thank you። በአስተምሮ ደረጃ የለህም።
Okay። ከአስተምሮ ደረጃ ውጭ ግን ሰዎች መዳን ይችላሉ።
የለም። የለም፣ በአስተምሮ ደረጃ የለም guys።
ተማመንን አይደል?
ስለዚህ ወደ ሁለተኛው ጥያቄ ልሂድ።
ከአስተምሮ ደረጃ ውጭ መዳን ይችላሉ።
በቃ እኔ ወደ ጥያቄ ልግባ።
ይሄን በምንድን ነው label የምታደርጉት? ንገረኝ። መጽሐፍቶቻችሁ የምን ማድረግ ማስተማሪያ አይደሉም?
በአስተምሮ ደረጃ አምጣ እለዋለሁ።
ማስተማሪያ ናቸው አይደሉም?
ታምረ ማርያም ና እሱ ሌላ ርዕስ ነው፣ ሌላ ጊዜ እናወራለን።
ንገረኝ። እሺ ልደት፣
አሁን ወደ እኔ ጥያቄ ልሂድ።
ምዕመናን እንዲማሩበት የተዘጋጀ ነው አይደለም?
አይ ዳጊ፣ አሁን እሱ ርዕሳችን እሱ አይደለም ዳጊ። አሁን ወደ እኔ ጥያቄ ልሂድ። አሁን ልብ ብለህ አዳምጠኝ።
ጥያቄን መች መለስክልኝ?
ገላትያ ምዕራፍ 6 ላይ አውጣልኝ።
አልመለስክልኝም እኮ፣ ይድናል አይድንም አላልከኝም እኮ።
መለስኩልህ እኮ። እባክህ ጥያቄ መጠየቅ ካልፈለክ መውጣት ትችላለህ። ከፈለክ መቀጠል እንችላለን። ገላትያ ላይ አውጣልኝ ዳጊ። ገላትያ 6 ላይ አውጣልኝ ከይቅርታ ጋር።
መመለስ አልፈለክም አንተ። እሺ
ገላትያ 6 ላይ አውጣልኝ ዳጊ። እዛ ገላትያ 6 ገላትያ ምዕራፍ 6 ከቁጥር 7 ላይ እንደዚህ ይላል።
Okay። ጥያቄ ግን አንዴ summarize ማድረግ አለብን። ገላትያ የገለጽኩ ነው የማወራው።
ዳጊ አንዴ አዳምጠኝ please።
አንድ ገላትያ እየገለጽኩ ነው። አንድ ኦርቶዶክሳዊ ሳይጠመቅም ቁርባን ሳይወስድም ሜሮን ሳይቀባም መዳን እንደሚችል ይኸው መረጃ አለኝ።
ጥያቄውን አዳምጠኝ ዳጊ። እባክህ አንዴ ጥያቄውን አዳምጠኝ።
አዎ ይድናል።
ጥያቄውን አዳምጠኝ።
መጽሐፍቶቹ የተዘጋጁት ሰዎችን ለማስተማር ነው።
ጥያቄውን አዳምጠኝ። የለህም እኮ በአስተምሮ ደረጃ በአስተምሮ ደረጃ ምንም የምታመጣው ነገር የለም።
እምነት ማጠንከሪያ ትሉታላችሁ። እንዲያውም እምነታቸውን ለማጎልበቻ ትላላችሁ፣ ግን እምነት አያጎለብቱም።
በቃ አለቀ። እባክህ ዳጊ አንዴ አዳምጠኝ ዳጊ please።
እኔ ሌላ ጊዜ እናወራዋለን፣ ችግር የለም።
ወደ እኔ ጥያቄ እንሂድ።
ልደት ሊመልሰው አልፈለገም።
ወደ እኔ ጥያቄ እንመለስ።
በአስተምሮ ደረጃ አንልም ሲል በምን ደረጃ ነው ታዲያ እንደዛ የምትሉት?
ወደ እኔ ጥያቄ እንመለስ።
እሺ
ለአንተም ለ record ጥሩ አይደለም ድምፅ ሲበዛ ዳጊ፣ ቁጭ ብለህ እንድታዳምጥ ብዙም አልጋብዝም።
አይ ምን record አልሸጠው I get my point I made my point already።
ለዛ አንዴ አዳምጠኝ። አንዴ አዳምጠኝ።
ለምን ሰውን ታደክሙታላችሁ ብዬ ነው ልደት። የእውነት እኔ በቅንነት ለምን ጥምቀት፣ ቁርባን፣ እምነት ምናምን ከምትሉት ነው ቁም ነገር serious ወሬ
እባክህ የባልቴት ወሬ ተውና ወደ ጥያቄ እና መልሱ እንሂድ። ወደ ጥያቄና መልሱ ወደ ጥያቄ እንሂድ።
ለምን አትቀጥልም እንዴ?
አሁን የምጠይቀኝ ጥያቄ ራሱ ጠቃሚ አይደለም።
አሰለቸህን እኮ ዘፈን አደረከው
ግን
እባክህ
እንዴ? ወደ ቀጣይ ቀጥል።
ወደ ቀጣዩ እንቀጥል። እዚህ ያለን ሰው respect እናድርግ።
ልባችንን እኮ ዝቅ አደረከው።
Thank you ዳጊ።
Mute አታርጉ፣ mute አታርጉ። ቤታችሁ ድረስ ሲመጣም ሰው mute አድርጋችሁ
አንዴ ወደ ቀጣዩ እንሂድ ዳጊ። አንተ እኮ ዝም ብለህ ብትዘምር ይሻልህ ነበር። እሺ ወደ ቀጣዩ እንሂድ።
እንሂድ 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 እንሂድ፣ ችግር የለም። አይ ቧልት ምናምን አትጀምር፣ ግድ የለም።
Thank
ገላትያን 6።
እኮ ና፣ እሺ እንቀጥል አሁን። እሺ።
እሺ ዝም ብዬ መዘመር ካለብኝ ልውጣ ታዲያ። እንደዛ ከሆነ ልውጣ።
ምክንያት አገኘ አሁን ለመውጣት።
No አልገባኝም
እሺ ውጣ፣ በቃ ከፈለክ ውጣ።
እኮ ዝም ብዬ መዘመር ነው ያለብኝ ወይስ ዝም ብዬ መዘመር ነው ያለብኝ ወይስ መወያየት እችላለሁ ከአንተ ጋር?
አንተ እዚህ ጋር እኮ የያዘ የለም እኮ። ውይይት ካልቻልክ ውጣ።
አልችልም መወያየት።
ዳጊ ይቅርታ በቃ እሺ። እሺ እንመለስ ወደ ቤታችን።
መወያየት የምችል ከሆነ thank you። እሺ ልቀጥል። እሺ አይ ማልችል ከሆነ እየከለከልከኝ ለምን እቀጥላለሁ? ካልኩ ልቀጥል።
ኧረ በቃ ፍታ።
እሺ ገላትያ ምዕራፍ 6።
እሺ፣ ምዕራፍ 6 ቁጥር 7። እሺ አንድ ልብ ብለህ አዳምጠኝ። አነበው ይዛል መጽሐፍ ከያዝክ ቤት ነው መሰለኝ።
አዎ ይዣለሁ።
አንተ አውጣው።
አይ ደርሻለሁ ደርሻለሁ። ችግር የለም።
እሺ አውጣው አንተ።
አውጥቻለሁ።
6:7 ላይ ያወጣል። ምዕራፍ 6 ቁጥር 7 ላይ።
አውጥቻለሁ። ላንብበው።
ለሚሳደቡ ጴንጤዎች ምንም መልስ አትስጧቸው፣ ጌታ ይወዳቸዋል ብቻ ብሏቸው። Okay ክርስቲያኖች አንብበው። እሺ ይቅርታ በመሀል
ኧረ ክርስቲያን አይሳደብም። ክርስቲያኖች አይሳደቡም።
አንብበው ቁጥር 7 ላይ አዎ።
ቁጥር 7 አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና።
እሺ ሰው ምን የሚለውን ዳጊ?
የሚዘራውን ሁሉ።
Okay በጣም nice። ቁጥር 8ን አንዴ አንብበው።
በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል።
አንዴ ቆይ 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 በቃ ቀስ ቀስ እያለ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና አለበት።
በመንፈስ ግን
ዳጊ ምን ማለት ነው?
ቁጥር 8 ነው ቁጥር 7 ነው ማስረዳት።
በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና ሲል ምን እያለ ነው?
እሺ ቁጥር 8 ነው ጠይቀኝ። ጥሩ በገዛ ስጋው የሚዘራ የራሴ እሺ mute አድርግልኝ አንዴ፣ በጣም ይረብሻል። አንዴ ቀድቼ ላሰማ ምን አይነት ድምፅ እንደሚሰማኝ ቅድም recording ላይ ሰምተዋል መሰለኝ።
አምናሃለሁ። ይኸው mute አደረኩልህ።
እሺ thank you ወዳጅ። አዎ ቁጥር 8 በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና። Okay በስጋው የሚዘራ ማለት የስጋን ስራ የሚያደርግ ብለህ ልተረጉሙ ትችላለህ፣ ወይም ደግሞ የሚክደው ማለት ትችላለህ። ክርስቶስን በማይመስል ህይወት የሚመላለስ ማለት ትችላለህ። በእንደሱ የሚመላለሰው of course የዘራውን ያጭዳል።
ምንድን ነው የሚያጭደው?
ሞትን ነዋ። ሌላ ምን ያጭዳል?
ሞትን። በጣም ጥሩ።
በዛ ህይወት እየተመላለሰ ህይወትን ሊያጭድ አይችልም።
እሺ በጣም ጥሩ። Thank you ዳጊዬ። ወደ ሁለት እዛው ጋር ክፍሉ ስላላለቀ ቀጠል ብሎ ደግሞ ምን ይላል? አንብበው እስኪ።
በመንፈስ ግን የሚዘራው ከመንፈስ የዘላለምን ህይወት ያጭዳል።
Okay በመንፈስ ግን ምን የሚለው?
የሚዘራው ከመንፈስ የዘላለምን ህይወት ያጭዳል።
ምን ማለት ነው ይሄ?
ይህ ደግሞ ቅድም በክህደቱ ያጣው ሰውዬ እንዳለ ሁሉ፣ በስጋ በመመላለስ ያጣው ሰውዬ እንዳለ ሁሉ፣ ክርስቶስን በማይመስል ህይወት ያጣው ሰውዬ እንዳለ ሁሉ የእሱ ተቃራኒ። Mute ካላረክልኝ እየረበሸኝ በጣም በጣም በጣም። አንዴ ለሁላችሁም ላሰማችሁ። ልደት እንግዲህ ቤትሽ ከሆነ እህታችን ይቅርታ አላውቅም፣ እንትን ወይ tap tap ያደርጉልሽ ወይ share ያደርጉልሽ። አንዴ ላሰማችሁ ሳወራም እንደሚፈጠር ሌላም ሰው ሲገባ የሆነ ሊቀልድባችሁ እንዳይመስላችሁ ብዬ ነው። አሁን ልደት mic ን ክፈተውና አንዴ ሳውራ ይስሙት። አንዴ ይቅርታ ክፈተው ልደት።
ከፈትኩት።
One two one two one two one two። እሺ፣ አንዴ አሁን አጥፋዋለሁ። አንተ ነው። እሺ፣ አሁን ስሙት። አንዴ mute አድርገው አሁን። እሺ፣ ቆይ ድምፁን ከፍ ላድርገው። ክፈተው ልደት። እሺ፣ one two one two one two one two። እሺ፣ አንዴ አሁን አጥፋዋለሁ። ልደት የሰማኸው ልክ ነኝ አይደል?
እኮ አደርግልሃለሁ። ይቅርታ።
እሺ አድርግልኝ። አዎ በጣም ስለሚረብሽ ነው። እሺ ታውቀዋለህ የቲክቶክን ፖለቲካ።
እሺ፣ ይኸው።
እዛ ነው። ላቁመው። ቆይ አንድ ጊዜ። እሺ my God, okay፣ ይሄን ላጥፋና እንትን ልበል። እሺ ፖለቲካ ስለሚሰራ ነው። አንተ maybe ስለምታውቀው የቲክቶክን ነገር እንትን ትላለህ። ሌሎች ግን ላለመመለስ ጥያቄውን divert ለማድረግ የሆነ ሲጨምቀው እንትን ሌላ idea ውስጥ ገባ ምናምን ስለሚባል። እሺ፣ ቁጥር 8። እሺ ቁጥር 8ን ወደ በመንፈስ ወደሚለው አልፏል። በስጋ የሚለውን ስለመለስኩለት፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳልስ ምንድን ነው አለኝ። ቅድም የመለስኩት መልስ ተቃራኒ ማለት ነው። አዎ እምነት ያለ ስራ የሞተ ነው እንደሚል ልክ ያዕቆብ ላይ እዚህ ላይም ተመሳሳይ ሀሳብ ነው እየነገረን ያለው። ልክ ነው። እምነት አለኝ ብላችሁ ያለ ስራ ክርስቶስን በማይመስል ህይወት ማለት ነው ወይ ያልተገለጠ ህይወት of course መበስበስን ታጭዱበታላችሁ፣ ድነትን ወይም የዘላለም ህይወትን ታጡበታላችሁ። ሆኖም ግን አመኛለሁ ብለህ እንደ አማኝ የምትመላለስ ከሆነ፣ በመንፈስ የምትዘራ ከሆነ ግን ወይም ክርስቶስን በሚመስል ህይወት ከተመላለስክ ግን of course አልካድክምና የዘላለምን ህይወትን ታጭዳለህ ማለት ነው። Which is confirmed የሆነ የተረጋገጠ ይሆናል ነው። Already እኮ አግኝተሃል እኮ፣ እንደ ሮሜ ሰዎች ያመንክ በመሆነ የዘላለም ህይወት አላቸው ብሏል ቅድም እሱ። እኔም አዎ አላቸው። ላላቸው እንደገና የሌላ የዘላለም ህይወት አይሰጣቸውም። ያንን ህይወት ግን ያንን reward ግን secure ያደርጉታል። አይ የዘላለም ህይወት ነው reward አይደለም ካልክም ያስኬዳል። ልክ ነህ። በማመን ያገኙትን የዘላለም ህይወት ያረጋግጣሉ። የማይረጋገጠው ግን በምንድን ነው? በስጋ ከተመላለሱ ነው። ጨርሻለሁ። ልደት የተባረክ። Thank you mute ስላደረክልኝ።
እሺ፣ እየተናገርክ unmute ማድረግ ደስ ይለኝ ነበረ ድምፁ ስለሚረብሽ እንጂ። ስለዚህ ቅድም መነሻዬ ላይ አንተ ስታብራራው በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል የሚለውን ሞት ነው በሚለው ጠቅልለው ነበር በአጭሩ ስታብራራው፣ እና ያው በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይላል። በተቃራኒው ነው አልከኝ። ይሄኛው የዛኛው ተቃራኒ። ስለዚህ ልክ የዛኛው ተቃራኒ ነው ማለት ያኛው በስጋ የሚወድቅ ከሆነ ባጭሩ ወይም ደግሞ በክርስቶስ ባስተማረው ሕይወትና መንገድ የማይመላለስ ከሆነ የሚያጭደው ምንድን ነው ማለት ነው? ያጭዳል የተባለው ያው ሞትን ነው አልከኝ። ይሄኛው ግን የሚያጭደው ደግሞ ሕይወትን ነው። ሕይወትን የሚያጭደው በምንድን ነው? ራስህ የተናገርከውን ነው ምደግምልህ። ክርስቶስን በመምሰል ሕይወት ሲመላለስ ሕይወቱን ሲኖረው የዘላለም ሕይወትን ምን ይለዋል አልክ? ያጭደዋል አልክ። ቀጠል አልክና ግን already የዘላለም ሕይወት አለው፣ secure ነው የሚያደርገው አልከኝ። የእኔ ጥያቄ አሁንም እዚህ ጋር ይህ ሰው በመንፈስ የሚዘራው ሰው በመንፈስ ካልዘራ የዘላለም ሕይወትን ያጭዳል ወይስ አያጭድም? የዘላለም ሕይወትን ለማጨድ የግድ necessarily በመንፈስ መዝራት አለበት ወይንስ የለበትም? ዳጊ፣ በጣም አጭር ጥያቄ ስላልተመለሰልኝ ነው የደገምኩት።
እሺ mute አርግልኝ ላስቸግር። እሺ መጀመሪያ ይህ ሰው የምትለው ሰውዬ ራሱ ማን ነው? ይህ ሰው የምትለው ሰውዬ አማኝ ከሆነ የዘላለም ሕይወት አለው። Okay አለው። 100 ብር አለው ሰውየው። 100 ብሩን ግን ተንከባክቦ ካልያዘው 100 ብር ይኖረዋል መጨረሻ ላይ፣ which is ያጭደዋል። ያንን 100 ብር possess ያደርገዋል እስከ መጨረሻ። ያ ነው secure ማድረግ ያልኩት። 100 ብርን እስካልተንከባከብከው ድረስ።
ዳጊ ይቅርታ፣ ቆይ አንዴ mute አድርግልኝ እንዳይረብሽ።
ጥያቄ እኮ እንዳልደግም ነው መልስ መመልሰው።
እንድታገኘው በደንብ
ጥያቄን ከደገምኩማ መልስ አይሆንም።
No፣ አይ ጥያቄውን እየደገምኩት አይደለም፣ ያላገኘኸውን part ያላወራሁትን ነገር እንዳታወራ ብዬ ነው። እኔ እየተናገርኩ ያለው ስለ ዘላለም ሕይወት ማጨድ ነው። ስለ ዘላለም ሕይወት ማጨድ ነው እያወራሁ ያለሁት ደግሞ ስለ አማኝ ነው already። ስለዚህ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይላል። አንድ ሰው በመንፈስ ካልዘራ የምልህ ስለ አማኝ ነው እያወራሁ ያለሁት። ስለዚህ በመንፈስ ካልዘራ የዘላለም ሕይወትን አያጭድም። በመንፈስ ግን ከዘራ necessarily የዘላለም ሕይወት ያጭዳል ወይስ አያጭድም? የዘላለምንስ ሕይወት ለማጨድ በመንፈስ መዝራት ያስፈልጋል ወይስ አያስፈልግም? ይሄ ነው እኮ። Mute ላድርገው።